የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለምን ነው የሰማችሁት። የኢትዮጵያ መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ወስዷል ካሉበት የእርቅና የሰላም ጉዳይ በዛሬው ዕለት ከሰጡት ጋዜጣዊ መግለጫ የተወሰደ ነው። ይህ በሰላም ነው የሚል ቋንቋ መሰማቱ በአዎንታዊነት ወስደዋለሁ ሲል ሰሞኑን የተናገረው ህወሓት በበኩሉ ዝርዝር አስተያየት ለመስጠት ግን አሁን ባለው ሁኔታ አልችልም ማለቱም ተዘግቧል። አድማጮች፣ የዚህ ሙሉ ዘገባ በመጽሔቱ ክፍለ ጊዜ ይቀርባል። ኢትዮጵያና ሱዳን ውጥረትን ከማባባስ እንዲታቀቡ የተገለጸውን የሚመለከት ሌሎች በርካታ ዝርዝር ያላቸው ዘገባዎችና ቅንብሮችን ይዘናል። ሐሙስ ሐምሌ 7 2014 ዓ.ም የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። አቀናባሪያችን ኤልያስ አስማረ፣ የቴክኒክ መሐንዲሱ ኦድሬስ ሪገስ ናቸው። ከተቀሩ ባልደረቦቻችንና ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። አሁን የሰዓቱን የዓለም ዜና ከደረጀ ደስታ።
ጤና ይስጥልን አድማጮቻችን፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የዩናይትድ ስቴትስና የእስራኤል መሪዎች የኢራንን የኒውክለር አደጋ ስጋት ማቆምና የእስራኤልን ራስን የመከላከል አቅም በማሳደግ አብረው ለመስራት የተስማሙበትን የጋራ ሰነድ መፈረማቸው ተገለጸ። የዩናይትድ ስቴትስ ፕሬዝደንት ጆ ባይደንና የእስራኤል ተጠባባቂ ጠቅላይ ሚኒስትር ያኢር ላፒድ በኢራን የኒውክለር ፕሮግራም ስምምነት አፈጻጸምና ስጋት ላይ ያላቸውን ልዩነት በይፋ ቢያመለክቱም፣ እስራኤል ራሷን የመከላከል አቅም ለማጠንከር የኢራንን ጠብ ጫሪነትና የማተራመስ እንቅስቃሴዎች ለመቋቋም ከዩናይትድ ስቴትስ ጋር አብረው እንደሚሰሩ የተስማሙበትን የጋራ ሰነድ ፈርመዋል። ኢራኖችን ዲፕሎማሲ አያቆማቸውም ሲሉ ሁለቱም መሪዎች ዛሬ በሰጡት መግለጫ ላይ የተናገሩት የእስራኤል ተጠባባቂ ጠቅላይ ሚኒስትር ላፒድ ኢራንን የሚያቆማቸው ብቸኛው መንገድ የኒውክሌር ፕሮግራሙን በመስራት የሚገፉበት ከሆነ ነፃው ዓለም ኃይል የሚጠቀም መሆኑን ማወቃቸው ነው ብለዋል። ኢራን የኒውክሌር ጦር መሳሪያ እንደማይኖራት ያላቸውን ቁርጠኝነት የገለጹት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ይህን ውጤት የሚያስገኘው ብቸኛው መንገድ ዲፕሎማሲ ነው ብዬ ማመኔን አሁንም እቀጥልበታለሁ ብለዋል። አድማጮች፣ ሰሞኑን መካከለኛው ምስራቅን ለመጎብኘት በዚያ ስለሚገኙት ፕሬዚደንት ጆ ባይደን የተጠናቀረውን ዘገባ በምሽቱ የዜና ትንታኔ ክፍለ ጊዜያችን እናቀርባለን። ካሜሩን ባለፉት 5 ዓመታት ከተገንጣዮቹ ጋር በተደረገው ውጊያ የወደመውን ምዕራባዊ የአገሪቱ ክፍል መልሶ ለመገንባት ዓለም አቀፍ እርዳታ ጠይቃለች። ባለስልጣናቱ እንዳመለከቱት እንደ አውሮፓ አቆጣጠር በ2020 ለመገንባት ታቅደው የተጀመሩት መንገዶች፣ ትምህርት ቤቶች፣ ሆስፒታሎች፣ የገበያ ስፍራዎችና መኖሪያ ቤቶች በመካሄድ ላይ ባለው ውጊያና በበጀት እጥረት ሳቢያ ተሰናክለዋል። እንግሊዝኛ ተናጋሪ በሆኑት ሰሜንና ምዕራብ ግዛቶች ውስጥ ተጀምረዋል የተባሉት ፕሮጀክቶችን መልሶ ለመገንባት ከሚያስፈልገው 150 ሚሊዮን ዶላር ውስጥ እስካሁን የተገኘው 18.2 ሚሊዮን ዶላር ብቻ መሆኑን ባለስልጣናቱ አመልክተዋል። በዋነኝነት የፈረንሳይ ተናጋሪ በሆነው ክልል ውስጥ ያሉት የካሜሩን ባለስልጣናትም በተገንጣዮችና በመንግስት ወታደሮች መካከል የተጧጧፈው ውጊያ አንጻራዊ ሰላም በሰፈነባቸው በከተሞችና መንደሮች ያሉትን መሰረተ ልማቶች መልሶ ለመገንባት አስቸጋሪ ያደረገው መሆኑን ገልጸዋል። ጉተሬዥ ሩሲያ ዩክሬንን ከወረረችበት እንደ አውሮፓ አቆጣጠር የካቲት 24 አንስቶ በዩክሬን የተከማቸውን በሚሊዮኖች ቶኖች የሚቆጠር እህል ኤክስፖርት ለማድረግ በሩሲያና በዩክሬን መካከል በሚደረገው ስምምነት በሩሲያና በዩክሬን እንዲሁም በቱርክና በተባበሩት መንግስታት መካከል አጠቃላይ ስምምነት መኖሩን አስታውቀዋል። የዛሬው አስፈላጊና ውጤታማ እርምጃ ነው ሲሉ በአራቱ ወገኖች በኢስታንቡል እየተደረገ ያለው ንግግር ስለሚገኝበት ሁኔታ ትናንት ረቡዕ ለሪፖርተሮች በሰጡት መግለጫ የተናገሩት ጉተሬዥ ወደ ተሟላው ስምምነት የሚወስድ አንድ እርምጃ ነው ብለዋል። በሌላም በኩል የሩሲያ ሚሳኤሎች ዛሬ ሐሙስ የማዕከላዊ ዩክሬን ከተማ የቪኒየትሲያን በመደብደብ ቢያንስ 20 ሰዎችን ገድለው ወደ 90 የሚደርሱትን ደግሞ ማቁሰላቸውን የዩክሬን ባለስልጣናት አስታወቁ። ከዩክሬን ዋና ከተማ ኪየቭ 270 ኪሎ ሜትር ርቀት ላይ ወደምትገኘው ወደዚች ከተማ የተተኮሱት ሶስት ሚሳይሎች በማዕከላዊ ከተማ የሚገኙ የቢሮ ህንፃዎችን መምታታቸውን ፖሊስ አስታውቀዋል። ሚሳይሎቹ የተተኮሱት በጥቁር ባህር ከሚገኙት የሩሲያ የጦር መርከቦች ሲሆን በአካባቢው የሚገኙ የመኖሪያ ቤቶችንና በመኪና ማቆሚያ ስፍራ የነበሩ 50 ተሽከርካሪዎችን ማውደማቸው ተገልጸዋል። የቪኔትሲያን አገረ ገዢ ሰርሂ ቦርዞቭ የዩክሬን አየር መከላከያ ሌላኛው አራተኛ ሚሳይል በአካባቢው መትተው መጣላቸውን አስታውቀዋል።
የዩናይትድ ስቴትስ ከፍተኛ ባለስልጣናት ቱርክ በሰሜን ሶሪያ በድጋሚ ልታካሄድ ያሰበችው ወታደራዊ ዘመቻ ያሳሰባቸው መሆኑን በይፋ እየገለጹ ነው። ባለስልጣናቱ ይህ አይነቱ የቱርክ እርምጃ በአካባቢው ያሉ የዩናይትድ ስቴትስ ኃይሎችን ለአደጋ የሚያጋልጥና ከእስላማዊ መንግስት ተዋጊዎች ጋር በሚደረገው ትግል ላይ እጅግ አደገኛ የሆነ ጥፋትና መዘዝ እንደሚያስከትል ገልጸዋል። ቱርክ ባለፈው ወር ጀምሮ በሶሪያ ድንበር በኩል አሁን ያለውን የ30 ኪሎ ሜትር የደህንነት ቀጠና ለማስፋት ስጋት መደቀኗ ሶሪያ ውስጥ ባሉ የዩናይትድ ስቴትስ አጋሮች በዋሽንግተንና በአንካራ መካከል ጠንከር ያለ ንግግር መቀስቀሱ ተመልክተዋል። ይሁን እንጂ ንግግሮቹ ውጤት አለማምጣታቸውና ከአንካራ በኩል የሚሰሙ ዛቻዎች የተለያዩ የዩናይትድ ስቴትስ ባለስልጣናት ወደ አደባባይ በመውጣት ከሌላው የቱርክ ወረራ ደህና ነገር ሊመጣ እንደማይችል እንዲገልጹ አድርጓቸዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የጠፈር ምርምር ተቋም ናሳ ጄምስ ዌብ ቴሌስኮፕ በተባለው የጠፈር መመልከቻ መሳሪያው የመጀመሪያውን የተሟላ የባለቀለም ምስል ማሳየት ቀጥሏል። ለመጀመሪያ ጊዜ በህዋው ላይ የሚገኙ ከዋክብትና ጋላክሲዎችን ጨምሮ ጥልቅ የአጽናፍ ገጽታዎችን ያሳየው ናሳ የተሟላውን ምስል መልቀቅ የጀመረው ባለፈው ማክሰኞ ነው። ፕሬዚደንት ጆ ባይደን በአጽናፈ ዓለም ወይም universe ታሪካችን አዲስ መስኮት ነው ብለውታል። 10 ቢሊዮን ዶላር ያወጣው መመልከቻው ቴሌስኮፕ እስከዛሬ ወደ ጠፈር ከተላኩት ሁሉ ትልቁና ወደ ህዋው አጽናፍ ርቆ በመዝለቅ አቅሙ ወደር የሌለው መሆኑ ተመልክተዋል። ቴሌስኮፑ ወደ ጠፈር የተወነጨፈው እንደ አውሮፓ አቆጣጠር ታህሳስ 25 ደቡብ አሜሪካ ከሚገኘው የፍሬንች ጋያና ጣቢያ ሲሆን ወደ ታች ወደ ምድር ምስል ከማቀበሉ በፊት ከምድር 1.6 ሚሊዮን ኪሎ ሜትሮችን ርቆ መጓዙ ተገልጿል። የስሪላንካ ሕግ አውጪ ምክር ቤት አባላት በሚቀጥለው ሳምንት ቀሪውን የቀድሞ ፕሬዝደንት ጎታባያ ራጃፕክሳ የስልጣን ዘመን የሚሸፍን አዲስ ፕሬዝደንት ለመምረጥ ማቀዳቸውን አስታወቁ። በሌላም በኩል ጠቅላይ ሚኒስትር ራኒል ዊክሬሚሲንግሄ በአገሪቱ ዋና ከተማ ኮሎምቦ እስከ አርብ የሚቆይ የሰዓት እላፊ ማወጃቸው ተመልክተዋል። ሁኔታውን በቅርበት እየተከታተሉ መሆኑን የገለጹት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ለግጭቱና የተቃዋሚዎቹ ቅሬታዎች መሰረታዊ ምክንያት እልባት መስጠቱ አስፈላጊ ነው ሲሉ ተናግረዋል። ጉተሬዥ ትናንት ረቡዕ ባስተላለፉት የትዊት መልእክት ሁሉም የፖለቲካ መሪዎች በመቻቻል መንፈስ ለሰላማዊና ዲሞክራሲያዊ ሽግግር እንዲሰሩ አሳስባለሁ ብለዋል። የእንግሊዝ ሕግ አውጪዎች ባለፈው ሳምንት ለወራት ሲነገር በቆየው የስነ ምግባር ጉድለት ስልጣናቸውን እንደሚለቁ ባስታወቁት የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ምትክ አዲስ መሪ ለመምረጥ ዛሬ ሐሙስ ድምፃቸውን እንደሚሰጡ ተነግረዋል። ትናንት ረቡዕ ለመጀመሪያ ጊዜ እጩነት የሚያስፈልገውን የ20 ባልደረቦቻቸውን ድምፅ ማሰባሰብ የቻሉ ስምንት እጩዎች ለመጀመሪያው ዙር ምርጫ መቅረባቸው ታውቋል። ከተፎካካሪዎቹ መካከል ሁለት አሸናፊ እጩዎች ከተለዩ በኋላ መላ አገሪቱ ለሚገኙ 180 ሺህ የወግ አጥባቂ ፖለቲካ ፓርቲ አባላት ድምፅ እንደሚቀርቡም ተገልጸዋል። ከሁለቱ አሸናፊ በመሆን የሚመረጠው እንደ አውሮፓ አቆጣጠር መስከረም 5 የሚገለጽ ሲሆን ወዲያውኑ የአገሪቱ ጠቅላይ ሚኒስትር እንደሚሆንም ተመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭታችንን ነው። ሐሙስ ሐምሌ 7 2014 ዓ.ም. ነው። የምሽቱ አስተናጋጃችሁ አሉላ ከበደ፣ የምስልና ድምፅ አቀናባሪዎቹ ግርማ ደግፋና ሲሳይ አሰፋ ናቸው። የማኅበራዊና ዌብ ዝግጅቶቻችንን የምታቀናብረው አበባየው ገበያው፣ የዕለቱ ዋና አዘጋጅ ቆንጂት ታየ፣ የቀጥታ ስርጭት ምስልና ድምፅ አቀናባሪያችን ደግሞ ራም ማክሊን ነው። በዓለም ዜናዎች የጀመረው መደበኛው ዝግጅታችን እስከ ምሽቱ 4 ሰዓት ድረስ ይቀጥላል። አድማጮች፣ አሁን በቀጥታ ወደ ቀዳሚው የዕለቱ አብይ ርዕስ ወሰዳችሁ።
ቀደም ብለን በመግቢያው የጠቆምነው ዘገባ ነው። ለሰሜን ኢትዮጵያው ጦርነት የሰላም መቋጫ ለማበጀት በታለመ ጥረት መንግስት ለሚወስዳቸው እርምጃዎች ከህወሓት ወገን አዎንታዊ ምላሽ እየተሰጠ አይደለም ሲል የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት መግለጫቸው በሰጡበት ወቅት ህወሓትን የጸብ አጫሪ ድርጊቱን ቀጥሏል ሲሉም ከሰዋል። ይህን ክስ የማይቀበለው ህወሓት በበኩሉ በተቃራኒው መንግስትን ተጠያቂ ሲያደርግ መቆየቱ የሚታወስ ነው። አምባሳደር መለስ አለም በዛሬው መግለጫቸው ሌሎች ጉዳዮችም አንስተዋል። ኬኔዲ አባተ ተከታትሎታል።
የውጭ ጉዳይ ሚኒስቴር ቃል አቀባይ በመሆን ዳግም የተሰየሙት አምባሳደር መለስ አለም ዛሬ በሰጡት የመጀመሪያ መግለጫቸው መንግስት ከህወሓት ጋር ለመደራደር ከሚያደርገው ዝግጅት ጋር በተያያዘ ለተነሳላቸው ጥያቄ ምላሽ ሰጥተዋል። መንግስት ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማምጣት ተደራዳሪ አካል በመሰየም ወደ ስራ መግባትን ጨምሮ የተለያዩ እርምጃዎችን መውሰዱን ስለመቀጠሉ የገለጹት አምባሳደር መለስ አለም ከህወሓት በኩል ግን በጎ ምላሽ እንደሌለ ነው የተናገሩት። በመሆኑም ዓለም አቀፉ ማህበረሰብ በህወሓት ላይ ጫና እንዲያደርግ አሳስበዋል።
ከህወሓት ቡድን ጋር የሚደረግ ድርድር በተመለከተ ይሄ መንግስት በተደጋጋሚ ሲገልጸው የቆየ ነው። በአፍሪካ ህብረት የሚደረግ ድርድርና ሽምግልና ነው። መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ሲወስድ ቆይቷል። በፖለቲካ ውስጥ ሚና የነበራቸው ሰዎች ከእስር እንዲፈቱ ተደርገዋል። የሰብአዊ ድጋፍ በተቻለ ፍጥነት እና መጠን እንዲቀርብ ለማድረግ ተሞክሯል። በድርድሩ በመንግስት በኩል የሚሳተፉ አካላትን ሰይሟል። ስራቸውን ጀምረዋል። የኮሚቴውን እንቅስቃሴ የሚመራ መርሃ መንገድ ለማሳየት ተሞክሯል። ስለዚህ በኢትዮጵያ በኩል ድርድሩ በአፍሪካ ህብረት እንዲቀጥል ይፈለጋል። ድርድሩ የትም ተካሄደ የት በኢትዮጵያ በኩል የተቀባይነት ችግር የለውም። በመንግስት በኩል እንደዚህ አይነት ጥረት ይደረግ እንጂ በህወሓት ቡድን በኩል የበላይ አመራሩ የቤት ስራ የሆነው የጠብ አጫሪነት ድርጊት እና የጦርነት አታሞ መምታት ነው። ይህ አካባቢ ተጨማሪ ጦርነትን ማስተናገድ አይችልም። ዓለም አቀፉ ማህበረሰብ ይህ ቡድን ወደ ሰላም እንዲመጣ ለሰላም እድል እንዲሰጥ ተገቢውን ጫና ማድረግ ይኖርበታል።
ፕሮጀክት ለመተግበር ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ቢሮ ጋር የሶስተኛ ወገን የማስፈጸሚያ